ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ራስህን እያነበብክ ተደሰት። ወዳጄ፣ ራሳቸውን ያነበቡ ሰዎች ራሳቸውን ሆነዋል። ራሳቸውን የሆኑ ሰዎች መክሊታቸውን ፈልገው ያገኛሉ። ባገኙትም ነገር ይደሰታሉ። ደስታቸው ከውስጣቸው የመነጨ የንባባቸው ውጤት በመሆኑ ማንም አያጥፈውም። ብዙዎች ራሳቸውን ባለማንበባቸው ከራሳቸው ጋር ተጠፋፍተዋል። ዓለም በመፈላለግ ባክና ብትጠፋም ራሳቸውን የሚያነቡ ሰዎች ግን ከራሳቸው ጋር ሁሌ እንደተገናኙ ነው። በእርግጥ መጽሐፍቶችን ማንበብ የሚረዳህ የዓለምን ነባራዊ ሁኔታ ለመረዳትና ከሰዎች ምርጥ ተሞክሮ ለመውሰድ ይጠቅማል። ራስን ለማወቅና ከራስህ ጋር በእውነት ለመገናኘት ግን ራስን እንደማንበብ ያለ ብልህነት የለም። ራስህን ብታነብ በሕይወት ፈተና ላይ ጥሩ ውጤት ታመጣለህ። የሕይወት የቤት ስራህን ለመስራት ቀድመህ ራስህን አንብብ። ማንበቡን ከራስህ ጀምረህ ወደ ሌሎች ሰዎች መጽሐፍ ብታዘግም ሌሎች ሲሞቃቸው አይሞቅህም፣ ሲበርዳቸው አይበርድህም። የራስህን መሰረት ታቆማለህ። የማንነትህን የማዕዘን ድንጋይ ትተክላለህ። ማንም ካንተነትህ ንቅንቅ አያደርግህም። የመጣው ወጀብ አይወስድህም። ዓለም እንዳሻት አትዘውርህም። የምድራችን ማዕበል በቀላሉ አያገላብጥህም። ራሱን ከራሱ የሚነጥል ራሱን የማያነብ ብቻ ነው። ውስጡን በንባብ ያገናኘ አግኝቶም ራሱን የሆነ ሰው ሌሎችን ለመምሰል አይዳክርም። መምሰልን ጥሎ መሆንን ይታቀፋል። ራሱን በመሆን ተፈጥሮ የለገሰችውን ነፃነት በአግባቡ ይጠቀማል። ነፃነቱን በደመ ነፍስ ሳይሆን በሕሊናው የሚገራ ሰው ራሱን ያነበበ ሰው ብቻ ነው። ከስሜት ወጥቶ ስሜቱን የሚነዳ አስተዋይ ሰው መሆን የሚቻለው ራሱን በማንበብ የሚጠመድ ብቻ ነው። ስለዚህ ወዳጄ ራስህን ታነብ ዘንድ ትጋ እልሃለሁ። እኔም ራሴን ሁልጊዜ አነባለሁ። በንባቤም የማይጠቅመውን ሐሳቤን አውልቄ ጠቃሚውን የሐሳብ ጃኖ ለብሳለሁ። እርቃን ሐሳብ ጥሬ ነውና በመጣው የስሜት ብርድ ይመታል። ስለሆነም የሐሳብ ብርድ እንዳያጠናፍረን የተሻለ ሐሳብ ሰፍተን በልካችን መልበስ ግድ ይለናል። ልክነት ራሳችንን በማንበብ የምንሰፋው ማንነት ነው። ራስህን አንብብ፣ ከዚያም ቀዳዳህን ስፋ የዕለቱ መልእክት ነው። ራስህን አንብበህ ቀዳዳህን ስፋው፣ ስሜትህን ገርተህ በሐሳብህ ሙላው። ራሱን አንብቦ ራሱን ያገኘ ሕይወቱን በሙሉ በደስታ የናኘ